ሉሊት ከጽዮን ጋር ስታወራ አንድ ያልተለመደ ነገር ብዙዎቻችሁ አይታችኋል። ሉሊት በዛ መልኩ ስትቀየር አይታችሁ አታውቁም። በተለምዶ ባህሪዋ የነበረው አዝናኝ የሆነው ባህሪዋ አሁን serious ሆና ግን ጽዮንን ስታወራት ብዙዎቻችሁን አስደንግጣለች ብዬ አስባለሁ። በዚህ ሁኔታ ላይ ሀሳብ አስተያየታችሁን እየሰጣችሁ ሉሊት ጽዮን በዛ በኩል ስትናገራት አንድ ነገር አውርታ ነበረ። እኔ ሉሊት ነኝ፣ ማንነትን አታቂም። ከዚህ በላይ ግን እርምጃ ወይንም ከዚህ በላይ እኔን መቅረብ የለብሽም። ለአንቺ ብዬ ጥይቴን አላባክንም። ብዙ የሚነገሩች ነገሮች አሉኝ። ነገር ግን ሰዓቱ ሲደርስ ነው ምነግርሽ። አሁን ላይ ግን ልክሽን ያለፍሽ መስሎኛል ብላ በ serious ስታወራት ከዚህ በፊት እንደነበረችው አዝናኝ ወይንም አስቂኝ የነበረችው ሉሊት ተቀይራ ነበረ ሙሉ ለሙሉ። ሌላው የናታንና የኤፍራታ ወይንም የጫጉላ ሽርሽር ብለን ብንይዘውም ከዛም አይተናነስ ነው። ታዲያ እንደሚያገባትና ያኔ ሲያገባት ታዲያ ይሄ ቀለበት እዚሁ መቀመጥ አለበት ብሎ romance አርጓት ነበረ። ቀን ሙሉ አብረው ከዋሉ በኋላ ግን ማታ ላይ የሚጠብቃት አንድ ነገር አለ ኤፍራታን። ያፌት ታዲያ ቀኑን ሙሉ ራሱ በጣም እየጠረጠራትና የት ነበረች የሚለው ነገር አሳስቦት ነበረ። ሉሊትን ካገኛት በኋላ ግን ሉሊት ያፌት ናታን ተፈቷል ብላ ስትነግረው ሌላ ይባስን የጠረጠረው ለዛ ነበረ። ሁለቱ ተገናኝተዋል ብሎ አስቧል። ጥርጣሬን ብቻ ሳይሆን ሙሉ ለሙሉ ደምድሟል። ሁለቱ ተገናኝተዋል ብሎ ራሱን አሳምኗል። ያኔ ማታ ላይ እየጠበቃት ነው ታዲያ በንዴት ቀኑን የት እንዳሳለፉና ምን እንደነበረ እንኳን አያውቅም። ያውም ሉሊት ስትነግረው የደስ ደስ ወይንም ወጣ ብሎ ለመዝናናት ነበረ የወጣው። ያኔ ታዲያ እኔም እዛ ላይ እንኳን እንዲጠሩኝ አልፈለጉም ብላለች። ያፌት ይሄ ነገር አናዶታል በጣም። እንዴት አሁንም ድረስ ከናታን ጋር ትቀጥላለች ወይንም ናታንን እንዴት ታገኘዋለች ብሎ ይባሱኑ እልህ ውስጥ ገብቷል። ናታን ለኤፍራታ አንድ የፈራውና የነገራት ነገር ነበረ። ምናልባት እኔ ናታን ከሌላ ሴት ጋር ታይቷል ብትባይ ምን ታደርጊያለሽ የሚለውን ነገር ነግሯታል። ይህንንም የነገራት አዲስ ጓደኛ እንደያዘ እናውቃለን። እሷም ምንም ያህል እንኳን በሌላ ነገር ቢቀርባትም እሷ ግን ትወደዋለች። ያኔ ታዲያ እሷን መጎዳት እንዲፈልግ ስለማይፈልግ አሁን እንኳን አብሯት እየቀጠለ ነው ያለው። ኤፍራታ ይህን ነገር ስትሰማ ምን ልትል ትችላለች? ምናልባት ከሌላ ሰው ከሰማሽ እንኳን አላምንም ብላ ነበረ ራሷ። በዓይንሽ ካየሽስ ብሎ ሲጠይቃት እሷ ግን መልሷ የነበረው ምን እያሰብክ ነው ነበረ። ያኔ የነበረ ነገሩን ለማስቀየስ የሞከረው። በሌላ በኩል ጽዮንና ቢንያም አሁንም ቢሆን ክፍተት እየታየባቸው መጥቷል። ቤዛም ቢሆን አዲስ ከያዘችው ጓደኛ ጋር የተለየ ጥልቅ ፍቅር ውስጥ እየገባች ሳይሆን አይቀርም። ያም የሆነበት ምክንያት ሳይገናኙ በዋሉበት ጊዜ እሷ ትዝታዎቹ እየመጡባት እየረበሿት ይገኛሉ። እሱ እዛ ቦታ ላይ ያስታውሰኛል ብላ የምታስበውን ቦታዎች አንድ በአንድ እየቃኘች ራሷን ስታጽናና ነበረ። ልጁን ግን እሷ ቀድማ ብትወደውም እሱ ከዚህ በፊት ፍቅረኛዋ እንደነበረና ብዙ ነገሮችን እሷ ማስታወስ እንደማትችል አድርጎ ነው የሚያስበው። ከኋላ የተደበቀው ምንም አይነት ምስጢር ቢሆንም በጊዜው መታወቁ አይቀርምና የእሷም ጥርጣሬ ይሄ ነበረ። ያፌት ሉሊትን አግኝቶ በሚያወራበት ጊዜ አንድ ነገር አስተውለናል። ያም የሆነው የእሱ ቀኝ እጅ የነበረው ከዚህ በፊት እንደሚያወራው ያ ልጅ ተቀይሮበት መጥቷል። ታዲያ በዚህ ሁኔታ ላይ እንዳኮረፈውና አንድ ነገር ቂም እንደያዘበት ያስታውቃል። ነገር ግን አሁንም ቢሆን ስራውን በአግባቡ መስራት እንዳለበት ነግሮት በዛ ላይ ቢንያምን ከዚህ ቀደም እንደጣለበት ወይንም የገነት ቤት አካባቢ ላይ አሪፍ ምርመራ አድርጎ ማን እንደሚገባና ማን እንደሚወጣ ማወቅ አለብህ ብሎታል። ያንንም በቅርብ ጊዜ ውስጥ የሚያሳውቀው ይሆናል። በስተመጨረሻም ታዲያ ያፌትና ኤፍራታ ሲፋጠጡ ነበረ ፊልሙ ያለቀው። ከዛ በኋላ ምን የሚፈጠር ይመስላችኋል? በዚሁም ማስረዳችሁ ይሆናል። የመጀመሪያው የሚሆነው ኤፍራታ እንደሚከተለው ራሷን ለመከላከል ስትል አሁን ከገነት ጋር ነበርኩኝ እና ይሄን ይሄን ነገር ሳደርግ ነበረ ልቆይ የቻልኩት የሚለውን ነበረ መልሷን የምትሰጠው። ያፌት ግን ቀን የሰማው ነገር አለ ስለ ናታን መፈታት እና ሌላው ናታን በመፈታቱ ምክንያት አንድ ድግስ እንዳዘጋጀ፣ ያ ውሸትም ቢሆንም ግን እሱ እንደደርዛ አድርጎ ነው የሚያስበው። እዛ ቦታ እንደሄደችና አሁን እኔን መዋሸት እንደሌለባት በንዴት መናገር ይጀምራል። ኤፍራታም በዛው ልክ እሱን መቆጣትና መልሷን መመለስ ትጀምራለች። በዛ መሃል ግን ምን ይፈጠር ይሆን? ያም ገነት እዛ ቤት መሆኗና ይሄ ሁሉ ገነት ያሰበችው እቅድ ነው ብሎ ስለሚያስብ ምናልባት ንዴቱን እንኳን ገነት ላይ ሊወጣባት ይችላል። ያፌት ይሄን ሁሉ ባይሰማም ግን ቀለበቱ እዛ ጋር መሰጠቷና የእሱ ቃል የነበረው ናታን በቅርብ ጊዜ ነገሮች እንደሚያልቁና እኔና አንቺ እዚሁ ቦታ መተን መጋባት እንዳለብን ቃል ገብቶላታል። ያም ለእሷ ተስፋ ሆኖ ሳለ ከያፌት ጋር ግን በምን መልኩ እንደሚፋቱ እንኳን አሁንም ድረስ እቅዱ የላቸውም። በስተመጨረሻም የሉሊት ሁኔታ እንደዛ ሲቀየር ያያችሁ ሰዎች ምን ታስባላችሁ? ሉሊት እንደዛ serious ሆና ስታወራ ለመጀመሪያ ጊዜዋ ነው። ነገር ግን እስከ ዛሬ ድረስ እንደዛ እንደ ሕፃን ልጅ ሆና ወይንም ስትቀልድና ስትጫወት እንደነበረው ምንም አትጎዳንም ብለው እንዲያስቡ ነው የሚያደርጋት። ያኔ ይሄ ትክክለኛ የተገለበጠውን ባህሪዋን ካወቁ ግን ለሁሉም አደጋ ነው የምትሆነው። ጽዮንም በበኩሏ እኔ አንቺ ላይ ማድረሰውን ነገር ልትገምቺው አትችይም ብትላትም እሷ ከዛ በላይ ሆና ተገኝታለች። ሉሊት እኔም የዋዛ አይደለሁም፣ ያንቺን እርምጃ ውሰጂ እኔም የራሴን ወስዳለሁ አይነት ነበረ ኬዟ። ሉሊት እንደዛ ስትቀየር ከዚህ በፊት አይታችሁ እንኳን አታውቁም። ፈርታችኋታል ብዬ አስባለሁኝ። በቀጣዩ ክፍል የምናያቸው አዳዲስ ነገሮች ሊኖሩ ይችላሉ። አዳዲሶች እንደተለመደው ይህንን channel subscribe በማድረግ አንደው ነባሮችም ከሆናችሁ ቪዲዮውን like ማድረጋችሁን አትርሱ። ሌላ እንዲሰራላችሁ የምትፈልጉት ድራማ ወይም ፊልም ካለ እየተከታተላችሁት ያላችሁት ያንንም እንድሰራላችሁ ካሰባችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እስከዛው ድረስ ግን መልካም ጊዜ። የሰሩ ሊሆን ይችላል፣ ምን ይታወቃል። መጨረሻ ላይ surprise ኡ ለእናንተ ለተመልካቾቻችን ነው የሚሆነው። በሐረግ ድራማ ላይ በክፍል 77 ሙሉ እንደተለቀቀ እኔ ቀደም ብዬ community post ላይ ስለምለቅላችሁ እናንተ ይህንን channel subscribe ማድረጋችሁን አትርሱ። እስከዛው ድረስ ግን መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያሉበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። የዋዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50 ሺህ የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።